አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦቼ በያላችሁበት የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬ የሆነ እንትን ይዤላችሁ ነው የቀረብኩት። ያ ምንድን ነው? አንዳንድ ሰዎች ማለትም ነው አስተያየት ስትሰጡ የሰውን አእምሮ ይጎዳል ወላ ይጠቅመዋል ብለን ቆም ብለን እያሰብን ከቻልን ጥሩ ነገር ሰርተን ለማለፍ እንሞክር። ካልቻልን ደግሞ ምንም ነገር አላ አስተያየት መስጠት መብታችሁ ነው፣ መስጠት ትችላላችሁ። ግን የሌላውን መብት መጣስ ደግሞ ጥሩ አይመስለኝም፣ እንደኔ ማለትም ነው። ሌላውም ደስ የሚለው አይመስለኝም። እና ምክንያቱም ጥሩነት ለራስ ነው። አንድ ሰው የሆነ ነገር ሲሰራ ሌላውን ይጠቅመዋል፣ ሌላውን ያስተምረዋል። እኔ የሆነ ነገር ካጠፋውኝ ጥፋቴን በውስጥ ገብታችሁ አርሙኝ። Comment ም ጻፉ፣ ችግር የለውም። በ comment ም መልስላችኋለሁኝ። ግን አንዳንዶች ዝም ብላችሁ ማለትም ነው የሆነ ነገር እኮ ከመፍረድሽ በፊት ቢያንስ የተለቀቀውን ቪዲዮ እስከ መጨረሻ ማዳመጥ መቻል አለብን። ዝም ብለን ለ comment አንሩጥ ማለትም ነው። Comment እኮ comment ስትጽፊ ጥሩ ነው ወይም መጥፎ ነው ምናምን በቃ አላል ጥሩነት ለራስ ነው። ጥሩ ነገር ሰርተሽ ለማለፍ ሞክሪ፣ ሰርተ ለማለፍ ሞክር። በሰዎች ግን መቼም ይሁን መቼም ጥሩ ነገር አትጠብቅ። ምክንያቱም አንተ እዚች ጋ ስራ ስለሌለክ ወይም ልትለምኝ ወይም አንቺ እዚች ጋ ወይ ልትለምኝ ወይ ስራ ስለሌለሽ አይደለም የመጣሽው። አንዳንዴ ኳስ ጨዋታ ላይ ማለትም ነው ሁሌ ቲፎዞ ከመሆን አንዳንዴ ደግሞ ተጫዋች መሆን አለብን። ሁሌ ቲፎዞ መሆን እኮ ምንም ጥቅም ያስገኛል እንዴ? ምንም ጥቅም የለውም። አንዳንዴ ግን ተጫዋች እንሁኝ በሚለው ነው እኛ እዚች ጋር መተን እንትን የምንለው እንጂ ሁሌ እኮ ቲፎዞ መሆን እኮ እንችላለን። ግን ወይም ስራ ስለሌለን ወይ ስራ ስለፈታን ወይም ስለሆነ ነገር ወይም የሆነ ነገር ይሁን አላል ጥሩ ነገር ሰርተህ ለማለፍ ሞክር። ካልቻልክ ደግሞ አርፈህ ቁጭ በል። ጥሩ ነገር ሰርተሽ እንትን ማለት ከቻልሽ ሰርተሽ ለማለፍ ጥሩነት ለራስ ስለሆነ ማለት ነው። ግን የሰውን ሕሊና የሚነኩ ነገሮች እንትን ማለት እንትን አይልም፣ አይጠበቅብንም በእኛ ማለትም ነው። እኛ ጥሩ ነገር አስተምረን የሆነ ሰው ሲያጠፋ እያረም ነው ይሄ ነገር እኮ እንደዚህ ነው ብለን እያረም ነው ብንሄድ በእኛም በሰውም ዘንድ ተጠቃሚ ነን፣ አላህ ዘንድም ተጠቃሚ ነህ። እዚህ የሰራኸው ጥሩ ነገር ደግሞ አላህ ዘንድ ትጠቀምበታለህ። ግን መቼም ይሁን መቼም ጥሩ ነገር ሰርተን ለማለፍ እንሞክር ማለትም ነው። እና በተረፈው ሀገራችንን አላህ ሰላም ያርግልን በያለን።